ኦነጋውያን እነማን ናቸው? ከፕሮፌሰር መረራ ጉዲና። በጦቢያ መጽሔት በጥር 1988 ዓ.ም በመስታወት ቤት ውስጥ የሚኖር በሌሎች ላይ የመጀመሪያውን ድንጋይ ወርዋሪ አይሆንም በሚል ርዕስ የታተመም። ለኦሮሞ ሕዝብ መብት የሚደረገውን ትግል በተመለከተ ሆዳችን እየቆሰለ ሕዝቡ ይከፋፈላል ብለን እስከ ዛሬ ድረስ አምቀን የያዝነውን በሽታ የተፈጠረው ሰፊ መሰረት የነበረው የሜጫና ቱለማ እንቅስቃሴ ሲጀመር ነው። ከዚሁ ጋር ተያይዞ በሚስዮን ጸሎት ቤቶች የተፈለፈሉትና የኦሮሞን ሕዝብ ትግል ለርካሽና ወራዳ ዓላማዎች ለመዋል የቆረጡ እንግዴ ልጆች መፈጠር ተከተለም። ይህን ሀሳብ ዘርዘር አድርጌ ላብራራም። የሜጫና ቱለማ መስራች መሪዎች የነ ኮሎኔል አለሙ ቂጤሳና የጄኔራል ታደሰ ብሩ መታሰር፣ የመቶ አለቃ ማሞ መዘምር መገደል የሜጫና ቱለማ እንቅስቃሴ ለጊዜውም ቢሆን እንዲገታ አድርጎት ነበርም። ይህ ክፍተት የፈጠረላቸውን አመቺ ሁኔታ በመጠቀም ከሚስዮን ጸሎት ቤቶች የተመረቁት ጥቂት ሰዎች የኦሮሞን ሕዝብ እንቅስቃሴ ከሃይማኖታቸው ጋር አቆራኙትም። ይህ ቁርኝት እንዴት የሕዝባችንን ትግል በቀላሉ በማይወጣበት አጣብቂኝ ውስጥ ከተተው? እንቅስቃሴውን ማን መራው? ለዛሬው አጣብቂኝ እንዴት አስተዋጽኦ አደረገ? የሚሉትን ጥያቄዎች መመለስ ያስፈልጋል። ያልተቀደሰውን የሚስዮን ጸሎት ቤትና የኦሮሞ ሕዝብ የመብት ትግል ቁርኝት የመሩት ባሮ ቱምሳና ቤተሰቦቹ ነበሩ። ይህ ግለሰብ ያኔ በውን ላልነበረው የኦሮሞ ነጻነት አውጪ ግንባር መሪ አድርጎ ራሱን በመሰየም የኦሮሞ ሕዝብ መሪ ለመሆን ሲያልም እንደቆየ የኢትዮጵያ አብዮት ፈነዳበትም። ባልጠበቀበት ጊዜ የአብዮቱ መምጣት የኦሮሞ ሕዝብ መሪ የመሆን ህልሙን ስላጨለመበት የተበሳጨው ባሮ ቱምሳ እስከዛሬ ለትውልድ ተላልፎ ያልተዘጋውን በኦሮሞ ልጆች ደም የመነገድ ፖለቲካ የመጀመሪያውን ምዕራፍ ከፍቷል። ይህ ምን ማለት እንደሆነ እንደሚከተለው ግልጽ ላድርግ። አብዮቱ እንደፈነዳ ጀነራል ታደሰ ብሩ ከታሰሩበት ከሐረርጌ ክፍለ ሀገር ተፈተው አዲስ አበባ ሲገቡ የውሸት ፍቅር በማሳየት ከተጠጓቸው ተራማጅ ነን ከሚሉት መካከል አንዱ ባሮ ቱምሳ ነበርም። ይህ ሰው በአንድ በኩል የጀነራል ታደሰ ብሩ አስተናጋጅና አማካሪ፣ በሌላ በኩል ደግሞ በተለይ ደርግ ሶሻሊዝምን ሲያውጅ ሶሻሊስት በመምሰል ደርግ ውስጥ በነበሩ የኦሮሞ መኮንኖች በኩል የደርግን ሹመት ለማግኘት ደጅ መጥናት ጀመረም። ይህ ለስልጣን የቋመጠ ግለሰብ ቀን ቀን እንደ መሬት አዋጅ ያሉትን ለማርቀቅ ከተሰለፉት ኦሮሞዎች ጋር እየዋለ ማታ ማታ ደግሞ ጀነራል ታደሰ ብሩን የኦሮሞ ሕዝብና ሰራዊት ተነስቷል፣ የሚመራው ሰው ይፈልጋል፣ ሚኒሊክ የኦሮሞን መሬት አከፋፍሏል፣ እንዴት የሚኒሊክ ልጆች ዳግመኛ በእኛ ላይ ቆመው መሬታችንን ያከፋፍላሉ እያለ ጀነራሉን አላስቆም አላስቀምጥ ይል ጀመረም። ዛሬም በሕይወት ያሉ አንዳንድ የኦሮሞ ልጆችን ጨምሮ ካስፈለገ ዳገት መውጣትና መውረድ ሮጠህ ማምለጥ የምትችለው ሽማግሌውን ከሚታወጀው የመሬት አዋጅ ጋር አታጋፍጣቸው ብለው ጀነራል ታደሰ ብሩን ለማዳን አጥብቀው የተከራከሩ ነበሩ። ግን አልተሳካላቸውም። ዛሬም የሚስዮንን ኬክ ሲገምጡ ያደጉት ልጆች ሌሎችን እያጋፈጡ መነገድ እንጂ ወደ ጥይቱ መጠጋት አይሞክሩትም። የእነዚህ አጋንንቶች ዋናው ዓላማ ከነሱ በላይ ስም ያለው የኦሮሞ ልጅ እንዳይኖር ነው። ለዚህም ነበር ያኔ ባሮ ቱምሳ ሽማግሌውን መናገሻ ደርሶ ለራሱ ወደ ለመደው የቅጥፈት ስራ የተመለሰው። ያለ ዝግጅት፣ ያለ ድርጅትና ትጥቅ ቀድሞውኑ የትም መድረስ ስለማይችልና የጀኔራሉን መውጣት ሆን ተብሎ ከመሬት ላራሹ አዋጅ መውጣት ጋር እንዲገናኝ ስለተደረገ በተዘጋጀላቸው ወጥመድ ውስጥ የገቡት ጀኔራል ታደሰ ብሩና ኮሎኔል ኃይሉ ረጋሳ ስማቸውን ከማላቀው የአካባቢው ሰዎች ጋር በጥቂት ቀኖች ውስጥ ተይዘው የመሬት አዋጁን ለማደናቀፍ ለመሬታቸው የሸፈቱ ፊውዳሎች ተብለው ተረሸኑ። እዚህ ላይ በተለይም የኦሮሞ ተወላጆች ልብ እንዲያደርጉልኝ የምፈልገው አንድ ነጥብ አለ። እነ ጀኔራል ታደሰ ብሩ ሲረሸኑ መለስ ተክሌ የሚባል የአዲስ አበባ ዩኒቨርሲቲ ተማሪ የነበረ የትግራይ ልጅ በአዲስ አበባ ማዘጋጃ ቤትና በዋቢ ሸበሌ ውስጥ ቦምብ ቀብረሃል ተብሎ የተረሸነ፣ በዚህ ጓደኛቸው መሞት የተቆጩት እነ ለገሰ ዜናዊ የወደቀ ጓዳቸው ስም ወስደውና እነ መለስ ዜናዊ ሆነው ወደ ትግራይ በረሃ ሲንቀሳቀሱ፣ የኦሮሞ ጉድ ባሮ ቱምሳ ግን እነ ጀኔራል ታደሰ ብሩና ኮሎኔል ኃይሉ ረጋሳ ለመሬታቸው የሞቱ ፊውዳሎች ናቸው ብሎ በማስወራት ከደርግ ጋር ወግኖ በጀኔራሉ ላይ ሞት ከፈረዱት የኦሮሞ ደርግ አባሎች ጋር ኢጫት የሚባል ድርጅት መስርቶ ከደርግ የስልጣን ፍርፋሪ ፍለጋን ሲያጠናክር ነበር። ከርካሽ ዝናና ስልጣን ሌላ ምንም ዓላማ ያልነበረው ባሮ ቱምሳ የትኛውም ወገን ቢያሸንፍ ስልጣን እንዳይቀርበት አቅዶ ነጻነት፣ በከልቻ ኦሮሞ፣ ወራቅሳ ወዘተ የሚሉ ከስድስት ያላነሱ ልሳኖች ማሰራጨት ጀምሮ ነበር። እነዚህ ልሳኖች የሚያራምዱት አቋም አንዱ ከሌላው ሲተያይ እንደ ሰማይና እንደ ምድር የሚራራቅ ነበር። ነጻነት የኢጫነት ልሳን ሆኖ ይዞት የሚወጣው ጽሑፍ ደርግን ተራማጅ፣ ሶሻሊስት፣ አብዮተኛ ብሎ የሚያቀርብ ሲሆን በከልቻ ኦሮሞና ወራቅሳ ወዘተ የሚባሉት የባሮ ቱምሳ ልሳኖች ደግሞ ይዟቸው የሚወጡት ጽሑፎች ደርግን ፋሽስት፣ የነፍጠኞች ጥርቅም ወዘተ የሚሉ ነበሩ። ግለሰቡም በተራማጅነት ካባ ወደሚያገለግልበት የህዝብ ድርጅት ጊዜያዊ ጽሕፈት ቤት ሲሄድ የማርክሲስት ስብከት፣ ወንድሙ ቄስ ጉዲና ወደሚመሩት ጸሎት ቤት ሲሄድ የኦሮሞ ህዝብ አዳኝ ኢየሱስ ክርስቶስ ነው የሚል ስብከት፣ ወጣ ብሎ ከኦሮሞ ልጆች ጋር ሲገናኝ ደግሞ ያለ ገዳ የኦሮሞ ህዝብ ተስፋ የለውም የሚል ስብከት ነበረው። ከዚህም አልፎ ኢህአፓም እንዳይነካ የግንኙነት መስመር ፈጥሮ ነበር። የዚህ ሰው የፖለቲካ ቁማር ያልገባቸው የኦሮሞ